ያው መዝረፍና መግደል ለዓመታት የተጣባው ልክፍቱ ነውና አሸባሪው ህወሓት ዘረፈ፣ አሸባሪው ቡድን ሰው ገደለ እንግዳ ሰበር ዜና አይደለም። በትላንትናው ንጋት ደግሞ ጦርነት መክፈቱን መንግስት አስታወቀ። በዚህችው ተመሳሳይ ዕለት በመቀሌ ከሚገኘው የዓለም ምግብ ድርጅት መጋዘን በኃይል ጥሶ በመግባት 12 የነዳጅ ቦቴዎችን መዝረፉን የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፈን ዱጃሪክ ለዓለም ሁሉ ተናግረዋል።
What the impact of the renewed fighting is having. This morning on August 24th, World Food Program warehouse in Mekelle forcibly entered by Tigrayan forces, took 12 fuel trucks, tankers, 570,000 liters of fuel.
ዳግም ከተቀሰቀሰው ውጊያ ጋር በተያያዘ ነሐሴ 18 ጠዋት መቀሌ የሚገኘው የዓለም ምግብ ፕሮግራም መጋዘን በትግራይ ኃይሎች ተዘርፏል። 12 የነዳጅ ቦቴዎችን በአጠቃላይ 570 ሺህ ሊትር ነዳጅ ዘርፈዋል። በስፍራው ያሉ አካላት ድርጊቱን ለመከላከል ሞክረዋል፣ ግን አልተቻለም።
The team on the ground successfully tried to prevent this looting.
እርግጥ ነው ይህ የዘራፊነት ልክፍት ለህወሓት እንግዳ ባህሪ አይደለም። በቀደመው የጫካ ዘመን ታሪኩ ለትግራይ ህዝብ የሚላክን እህል ከህዝብ ጉሮሮ እየነጠቀ መሳሪያ ይገዛ የነበረ ለመሆኑ ታሪክ ምስክር ነው። አሸባሪ ቡድኑ አሁን የጦርነት ጉዞውን መጀመሩ ተገልጿልና ለዛ የሚሆነውን ነዳጅ ዓለም አቀፍ ህግን እየረገጠ መጋዘን ገልብጦ ዘርፏል። ለህዝቡም ችግርና ሐዘንን በማብዛት ሌላ የሐዘን ቁልቁለት ውስጥ አለ። መቼስ ይህ አሸባሪ ቡድን ባለበት በደረሰበት ሁሉ ዜናው ዝርፊያና ግድያ ነው።
These stocks of fuel were to be used solely for humanitarian purposes, distribution of food, fertilizer, and other emergency relief items.
በመጋዘኑ ያለው ነዳጅ ለሰብአዊ እርዳታ አቅርቦት፣ የአፈር ማዳበሪያን ለማሰራጨትና ለምግብ አቅርቦትና ለሌሎች የአስቸኳይ የነፍስ አድን ስራዎች የሚያገለግል ነው።
This loss of fuel will impact humanitarian operations abroad. These stocks of fuel were to be used solely for humanitarian purposes, the distribution of food, fertilizer, and other emergency relief items.
የነዳጁ መዘረፍ በሰሜን ኢትዮጵያ የምናካሂደውን የሰብአዊ አቅርቦት እና የማህበረሰብ እርዳታ የሚያስተጓጉል ነው።
This loss of fuel will impact humanitarian operations in supporting communities in all of northern Ethiopia.
ቃል አቀባዩ ስቴፈን ዱጃሪክ ከማንም በላይ የትግራይ ህዝብን የሚጠቅሙ ዓለምም የሚገዛባቸውን ህጎች እንዲያከብር ለአሸባሪ ቡድኑ ጥሪ አቅርበዋል።
We condemn any looting or confiscation
ምንም አይነት ሰብአዊ አቅርቦትን ወይም መሰል ነገሮችን የሚዘርፉና የሚመዘብሩ አካላትን ሁሉ እናወግዛለን።
goods or humanitarian premises.
አሸባሪው የህወሓት ቡድን የፈጸመው ተግባር አጸያፊና ነውር ነው ያሉት ደግሞ የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ባስሌ ናቸው። ዴቪድ ባስሌ በትዊተር ገጻቸው ይህንን አሉ። በዚህ ተግባር ምክንያት ምግብ ለማዳረስ የምንቸገር ከሆነ የሚራቡት ሚሊዮኖች ናቸው። ድርጊቱም አጸያፊና አሳፋሪ ነው። አሁን ነዳጁ እንዲመለስ እንፈልጋለን ብለዋል። አሜሪካ አሸባሪው ህወሓት በመቀሌ የፈጸመው ዝርፊያ ያሳስበኛል ስትል መግለጫ አውጥታለች። የአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ቢሮ ባወጣው መግለጫ ታጣቂ ቡድኑ ትላንት ሮብ ንጋት ላይ በመቀሌ የፈጸመው ዝርፊያ ከዓለም አቀፍ የሰብአዊ መብት ድንጋጌዎች የሚቃረንና በክልሉ የሚያስፈልግን እርዳታና ነፍስ አድን አቅርቦት የሚያስተጓጉል መሆኑን በመግለጫው ጠቅሷል። እዋጋለታለሁ ለሚለው ወገኑ የቀረበን ሁሉ የሚዘርፈው ቡድን ዛሬም የሚለውና የሚያደርገው እየተምታታበት ለህዝቡም ጮኸው የማይወጣ ራስ ምታት ሆኖ ቀጥሏል። ህዝቡን የተጣባ የዓመታት ቁስልና ህመም የህወሓት ድርጊት በብዙዎች ተወግዟል። ግን ደግሞ እነዚህ ዓለም አቀፍ ተቋማትና ሀገራት በአሸባሪ ቡድን ላይ ምንም አይነት እርምጃ ሲወስዱ አይታይም። ይህም ተቋማቱ ለአሸባሪ ቡድን ስልታዊ ድጋፍ እያደረጉ ነው የሚለውን ጥርጣሬ ከፍ አድርጎታል። በሌላ በኩል በትግራይ ህዝብ ላይ ካሁን ቀደም አሁን ላይም ለደረሰውና ለወደፊቱም ለሚደርሰው እንግልትና ሞት ሰቆቃም ብቸኛው ተጠያቂ አሸባሪው ቡድን ህወሓት ብቻ መሆኑን የሚያረጋግጥ ነው።